የእፉዬ ስቃይ ማን ነው እንደኔ ያሳዘነው ማለት ነው። ናታንዬስ በጣም ተሰቃየ፣ አለቀሰ ብቻውን፣ ትራስ ታቅፎ አለቀሰ ብቻውን። እፉዬስ ብቻዋን ብቻዋን በቃ ባዶ ቤት በጣም አለቀሰች ማለት ነው። እኔ ፊልም መሆኑን እያወቅኩኝ በጣም በጣም ነው ግን የተሰማኝ ማለት ነው። ናታንዬ በጣም ተሰቃየ፣ ጨረቃችን በጣም በጣም ተሰቃየች ማለት ነው። ወይኔ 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 ወይኔ! ይሄ ያፌት የሚባል ሰውዬ ግን የስራህን ይስጥህ ማለት ነው። ከሉሊት ጋር ሆናችሁ እናንተ የተረገማችሁ ወዴል ወዴሎች ማለት ነው። እና እውነት እንደው ፊልም መሆኑን እያወቅኩኝ ግን በጣም ነው የተበሳጨሁት ማለት ነው። እነዚህ መጥፎ ወይ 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 መቃጠል መቃጠል ማለት ነው። አይዟችሁ ናታንዬና እፉዬ ይሄ ሁሉ ያልፋል ማለት ነው። ጭራሽ ባስ ብሎ ደግሞ የት ቢያግታት ጥሩ ነው እንግዲህ ከአፋኙ እዛ እታፈነችበት ቦታ ሴቶቹን እየረበሸች እንውጣ እያለች እያጎበዘቻቸው ስለነበረ ከዛ አውጥተው እንግዲህ ጭራሽ የናታን ቤት ወስዷታል ማለት ነው። ያው የናታንን ቤት ደግሞ ይሄ ያፌት የሚባል የተረገመ ሰውዬ ስለገዛው ማለት ነው። ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናቸው? ሁሉ ሰላም፣ ሁሉ መልካም። እኔ እግዚአብሔር ይመስገን ሰላም ነኝ፣ ደህና ነኝ። ለዚህ ቻናል አዲስ የሆናችሁ like፣ share፣ subscribe በማድረግ ቤተሰብ ሆኑ። ነባር ቤተሰቦች ደግሞ ስለምትከታተሉኝ ከልብ አመሰግናለሁ ማለት ነው። እንግዲህ ኤፍራታ ክፍል 32 ተለቋል ማለት ነው። እና በሚያሳዝን ሁኔታ እኛ ያልጠበቀው ነገር እየተፈጠረ ነው ማለት ነው። እንግዲህ እፉዬ ባትታገት እያልን ታገተች። ከዛም አልፎ ደግሞ ናታንዬ ጭራሽ ቤዛን አያገባም ስንል ቤዛንም አገባት ማለት ነው። በጣም ያሳዝናል። እንግዲህ እኛ ያልነው ሳይሆን እነሱ ያሉት ነው። እኛ ግን ተመልካቾች በጣም እየተናደርን ነው ማለት ነው። እና እንግዲህ ምን ሆነሽ ነው ደስ ያላለሽ እያለቻት ነው ቤዚ ማለት ነው። ምን ልሁን ብለሽ ነው? ምን ላድርግ ብለሽ ነው? በቃ ተይኝ እያለች ነው። ምክንያቱም በጣም እየተናደደችው በራሷ ነው፣ ባደረገችው መጥፎ ነገሮች የድሮ ትውስታን እያስታወሰች እየተበሳጨች ነው ማለት ነው። መጥፎ ነገር ይሄው የትም ቦታ ተከትሏቸው ይሄዳል ማለት ነው። እና እሱ ነገር እየጸጸታት ነው። ቤዛ ግን ምንም ችግር የለባትም። ለአሁኑ ምንም እየተሰማት አይደለም። እንደውም ሰርግ አይደለም ወይ ለምንድን ነው ፈታ ማትዩ? ባክሽ እንደ ድሮ ሁኒልኝ ጽዬ እያለቻት ነበረ ማለት ነው። ሰርጉም እንግዲህ ሆነ አይሆነው የለ ሆነ አገባችሁ ማለት ነው። ነገር ግን ፍቅር የለም። ምን ጠብቀሽ ነበር? ጭራሽ ምን ሆነህ ነው? እኔን እኮ ልትነካኝ አልቻልክም። ይኸው ስንት ቀንህ ፊቴን እንኳ ላየኸው ማለች ማለት ነው። ቤዛ ምን ጠብቀሽ ነበር? ሊያይሽ ጠብቀሽ ነበር ወይ? ጭራሽ የሰው ባልቀምተሽ ማለት ነው። ጭራሽ የእህትሽን ባልቀምተሽ ምን ጠብቀሽ ነበረ እንዴ? የሚያገባሽ በቃ የሚያፈቅርሽ ያገባሽ አፍቅሮሽ ይመስልሻል? አይ አይደለም ማለት ነው። አይ አይደለም የኔ ውድና እሱ ያገባሽ ለራሱ ጥቅም ሲል ነው። እኔ ግን መጀመሪያ እናዶኝ ነበር ማለት ነው። እንዴት ያገባታል? እንዴት እፉዬ እዛ ታግታ እያልኩ ለካ በትውስታ ሲያስታውስ ለካ ይሄ ያፌት አስፈራርቶት ነው። እና እሱ ደግሞ በቃ ለኤፍራታዬ ለጨረቃዬ ሲል ምንም ነገር አድርጋለሁ እያለ ነው ማለት ነው። እና ፍቅር እንዲህ ነው በቃ ፍቅር መስዋዕትነት ነው፣ እስከ ጥግ ድረስ መሄድ ነው ማለት ነው። ምንም ቢሆን ምንም እየከፈለ ነው ያለው ናታንዬ፣ ሁሉ ያልፋል ማለት ነው። ግን ያኛው ያፌት እንግዲህ ይህ የተረገመ ሰውዬ እንትናን ኤፍራታዬን በጣም እያስቸገራት እና ምንም ሀሳብን በቃ ላንቺ ለእሷ እንዳየማያስብ እያደረገ ናታንን እንድትጠላው እያደረገ ነው ማለት ነው። እና ግን የኔ ናታን እንደዚህ አያደርግም እያለች ነው እሷ። እሱ ግን ጭራሽ ንብረቱን ሁሉ ሻሽጦ ከቤዛ ጋር ሄዷል፣ ቤዛ ጋር ሆኗል እያለ እየመከራት ጭንቅላቷን እያበላሻት ነው ማለት ነው። እሷ ደግሞ መውጣት ነው የምፈልገው፣ በቃ እኔ ማንም የለኝም፣ ናታን እኮ ቢፈልገኝ ኑሮ ያገኘኝ ነበረ፣ በቃ ፍለጋ ቢጀምር ኑሮ ያገኘኝ ነበረ እያለች ነው ማለት ነው። እሱ ያልፈለገሽ የለም የኔ ውድ ነገር እያስፈራሩት ነው እንጂ ማለት ነው። ላንቺ ብሎ ነው እንግዲህ የማያፈቅራትን ሴት ያገባው፣ ብዙ መስዋዕት እየከፈለልሽ ያለው ማለት ነው። እና ምንም ቢሆን ምንም እነዛ ሴቶች የት አደረሻቸው እያለቻት ነው ሉሊትን ራሱ ማለት ነው። ይቺ ሉሊት ደግሞ ሁለት አይነት ሰው ቤዛ ጋር ስትመጣ እንደዛ፣ ግን ቤት ውስጥ ደግሞ ከእህቷና ከዛች ቤዛ ተብዬዋ ጋርና ከገኒ ጋር ደግሞ ዝም ብላ የሆነች ሞልቃቃ ነገር ማለት ነው። ይች እስስት ሲመስለኝ ቆይ ይቺ ግን ሉሊት የእውነት ይሄ እንትናን ያፌትን አታውቀውም መሰል በአካል ላግኝህማ ዘለዝልሃለሁ ምናምን ስትለው ነበረ ማለት ነው። ጉድሽን አላወቅሽ ታገኘዋለሽ። ቆይ በኋላ አንቺም ላይ ባይቀየርብሽ ማለት ነው። እና እነዛን ሴቶች ሁሉ ምን አደረግሻቸው እያለች ነው። በእርግጥ የዚህ ሁላ ሴት መውጫ ኤፍራታ ናት ማለት ነው። ይህን ሁሉ ሴት በነፃነት እንደምታንቀሳቀሳቸው ወደፊት የምናየው ይሆናል። ምክንያቱም እሷ ጀግና ሴት ነች ማለት ነው። እፉዬ ጀግና ሴት ነች። በፈጣሪዋ ትተማመናለች። ምንም ነገር ቢመጣ ታልፈዋለች ማለት ነው። እና ይህን ሁሉ ድንጋይ ፈነቃቅላ እንደምትወጣና እህቶቿንም ነፃ እንደምታወጣቸው የታወቀ ነው። አይዟችሁ ማለት ነው። አሁን ላይ ሁሉም ያሳዝናል። በእርግጥ የናታንም ስቃይ ያሳዝናል፣ የእፉዬም ስቃይ ያሳዝናል ማለት ነው። ሴትነቴን አቆሸሻችሁ፣ ከዚህ በላይ ምን ትፈልጋላችሁ? ልቀቁኝ እያለች ነበረ። ነገር ግን እኛ ስራችንን ነው የምንሰራው እያሏት ነው አፋኞቹ እራሱ ማለት ነው። እንደገና ናታን ቤት አንጥቶ አመጣት መጨረሻ ላይ ማለት ነው። እና ይሄን ድምፅ አውቀዋለሁ ምናምን ስትላ የናታን ይሆናል ምናምን ብሎ ጭራሽ አሾፈባት ማለት ነው ያፌት። አንተ የተረገምክ፣ ቆይ አሁን ታገኘዋለክ ማለት ነው፣ ታገኘዋለክ። እና በሌላ በኩል እንግዲህ እየተጸጸተች ነው እና ወንድሜ በጣም ይቅርታ እያለችው ነው። ነገር ግን እሱ ምንም ችግር የለም ያው ስጋ ስጋ ነው፣ ዝሮ ዝሮ ያም ሄደ የሚንጣ ያም ሄድ ስጋ ስጋ ነው፣ ምንም ችግር የለውም እንደማለት ነው ማለት ነው። እና እሷ ግን ጸጸቱ መቼም አይተወኝም መቼም አይለቀኝም እያለች ነው። እውነት ነው። ክፉ ስራ የትም ቢሆን የትም ተከትሎሽ ይሄዳል። ስተኝም ስትበይም ስትጠጭም ሰላም የላትም ማለት ነው። ነገር ግን እውነት ወደፊት እውነቱን ተናግረሽ ሁሉን ነገር ተናግረሽ፣ ምክንያቱም የዚህ ሁሉ መነሻ ያፌት እንደሆነ ያገታትም ያፌት እንደሆነ በእርግጥ ታውቂያለሽ አንቺ ማለት ነው ስለዚህ ያኔ ያዳምጠሽ ነበረ። የእኔ ፍቅረኛ ወድሻለሁ እኮ ናታን አያፈቅርሽም ምናምን እያላት ኢፍራታን ሲነግራት የነበረውን አንቺ ተደብቀሽ ሰምተሻል ማለት ነው። እና ያንን ነገር ሁሉ ብትናገሪ ምናልባት ትንሽ ፍንጭ ቢኖር ጥሩ ነበር ማለት ነው እና ቢጋለጥ ነበረ። ስለዚህ ብትናገሪ አሪፍ ነው። ምክንያቱም የእህትነትሽን ግዴታ መወጣት አለብሽ። አንቺም ደግሞ ተጸጸት ትድኛለሽ ማለት ነው። አይጸጸትሽም። በቃ ይፋውን መናገር አለብሽ ማለት ነው። ከዚህ በኋላ ያፌት ነው የዚህ ሁሉ መነሻ ያፌት ነው እና አንተንም ሆነ ኢፍራታን የሚያሰቃያችሁ ያፌት ነው ብለሽ መናገር አለብሽ ማለት ነው። ከዛ በኋላ ጸጸቱም ሰላም ታገኛለሽ ማለት ነው። እነሱም ደግሞ ሰላማቸውን ያገኛሉ። እና ገኒ ደግሞ እንግዲህ ልጄ እዛ እየተሰቃየች ልጄ የት እንዳለች ሳላቅ እንዴት ታገባለህ እያለች እየጉመተመተች ነው ማለት ነው። ቆይ እሰራላችኋለሁ እያለች ሁሉንም እንግዲህ በልቧ እያሰበች ነው ማለት ነው። መጨረሻ ላይ እንደውም ስታዳምጥ እንደነበረው እኮ ለገንዘብ ብሎ ነው ማለት ነው ቤዛንም የቀረባት እያለች እንግዲህ እሷ ለቤዛም እየተጨነቀች ነው። መጀመሪያ ላይ አልነበረም። አሁን ላይ ግን ከሰማይ በኋላ ለቤዛም ለልጇም እያሰበች ነው ማለት ነው። በሌላው በኩል እንግዲህ ያው ኤፍራታዬ ምንም ቤተሰብ እንደሌላን ነው የምታስበው። ነገር ግን አይዞሽ ናታንዬም ላንቺ ነው፣ እናትሽም ደግሞ ገኒ ላንቺ እየተጨነቀች ነው ማለት ነው። እና ሁላቸውም ሆነው እንዲሁም ደግሞ ወንድምም አለሽ፣ ሁሉም ቤተሰብ አለሽ፣ አንቺ ቤተሰብ እንደሌለሽ ነበረ ማለት ነው። ወደፊት ደስታሽን የምናይበት ይሆናል። የእውነት ነው ምልሽ። እና ና ቤቴ ላሳይህ ብሎ ያፌትን ወሰደው። የሆነ ቤት በጨረታ ነው የገዛሁት እና ላሳይህ ብሎ እንግዲህ ያፌት ጭራሽ የገዛ ቤቱ ናታን ቤት ወሰደው ማለት ነው። ናታንዬ እንደምንም ብሎ እውነት ግን ስሜቱን መቆጣጠር አስቡት፣ የገዛ ቤታችሁን ማለት ነው። ስሜቱን ተቆጣጥሮ ብቻ እንባው ፍስስ ሲል እንዴት እንዲያሳዝነኝ የኔም ባይፍሰስልህና ማለት ነው። እና ከዛም በኋላ መኪናህን ግን ለምን ሸጥከው ምናምን አለው ማለት ነው። ከዛ ያው እንደዚህ እንደዚህ እኮ በቃ እንደዛ ሲል ቤቱ ያንተ መሆኑን አላቅም፣ እንደገና መኪና መሸጡንም አላቅም አለ። ያጥፋህና ማለት ነው አንተ ወደል እና በጣም ነው ያሳዘነኝ። እንግዲህ ያለውን ሁሉ ሊወስድበት ነው። ነገር ግን ለቤዛ ምንም ይቅርታ ለኤፍራታ ምንም ነገር አደርጋለሁኝ ብቻ እሷን በህይወት አምጣልኝ ብሎታል ማለት ነው። እንግዲህ 3 ሰዓት ጠብቀኝ ብሎታል። ያ part ምን ይሆን? ቤዛስ መጨረሻዋ ምን ይሆን? እንደገና ደግሞ ኤፍራታስ ከዛ ታመልጥ ይሆን? ሴቶች ነጻነት ይኖራቸው ይሆን? ነጻነታቸውን ታውጅ ይሆን? በቀጣይ ቪዲዮ የኤፍራታ ነገር ያሳሰባችሁ እኔም በቀጣይ ቪዲዮ።